ይስጥልን ተመልካቾቻችን፣ ኦቢኤን የሳምንቱን አብይ ጉዳይ ከክንዋኔዎች ትኩረት የምናደርግበትና የተለያዩ እንግዶችን ይዘን የትንታኔዎች የምንሰጥበት ፕሮግራም ላይ ነን ያለነው። እኔ ሰለሞን ኃይሉና ምህረት ዘሪሁን ፕሮግራሙን ይዘን ቀርበናል። በዛሬው ፕሮግራማችን ምህረት የምናተኩርባቸው ጉዳዮች
የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የማቋቋሚያ አዋጅ ላይ ባለፈው የምክር ቤት የሕዝብ ተወካዮች ምክር ቤት አባላት ውይይት አድርገው ነበረ። በዚህ የሕዝብ ተወካዮች ምክር ቤት በኢትዮጵያ የምክር ቤት ታሪክ የመጀመሪያው የሞቀ ክርክር የተስተናገደበት፣ በርካታ የተቃውሞ ሀሳብ የቀረበበት፣ በርካታ ድጋፍም የተስተናገደበት ነው። እንደውም አንዳንድ የምክር ቤቱ አባላት ይህ የምክር ቤት የነጻነት ስሜት የተንጸባረቀበት ነው፣ ለመጀመሪያ ጊዜ ለውጡ ያመጣው ነው ሲሉም ነበረ።
አዎ፣ እንደውም ከዛ በኋላ አንዳንድ መረጃዎች እንደሚጠቁሙት የተደረገው ውይይት፣ የተደረገው ክርክር ሀሳብን በነጻነት የመግለጽ፣ መቃወም ከሆነ የሚቃወሙበትን ምክንያት ከማስረጃና ከምክንያቶች ጋር ደርድረው ሀሳባቸውን በነጻነት የገለጹበት፣ እስከ መጨረሻው ድረስ ነጻነት የተሞላበት ክርክር የተካሄደበት እንደነበረ ነው የተነገረው። መጨረሻ ላይ የተለያዩ ማስረጃዎች እንደሚያሳዩት።
አዎ፣ ወደ 350 አባላት የምክር ቤቱ አባላት የተገኙበት፣ ከዛም በኋላ የመከራከሪያ ነጥቦቻቸውን አባላቱ ካቀረቡ በኋላ የ33 ተቃውሞና 4 ድምጽ ተአቅቦ ነበረ። በዛ ነው በአብላጫ ድምጽ የጸደቀው።
በአብላጫ ድምፅ መጨረሻው
እና ግን ብዙዎቹ የሚሉት እንደውም የምክር ቤቱ አባላት የመጀመሪያ አንዳንዶቹ ንግግራቸው ላይ ይህ የኢትዮጵያ ነጻነት ከመጣ በኋላ ምክር ቤት አባላት የኔ ጉዳይ የሕዝቤ ጉዳይ ነው በሚሉት ነገር ላይ የመከራከሪያ ነጥቦቻቸውን ማንሳት የቻሉበት ነጻነት የተስተናገደበት መድረክ ነው ነው የሚሉት። በዚህ ጉዳይ ላይም በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ኮሚቴ ሰብሳቢ አቶ ተስፋዬ ዳባ ስለ ዓላማው የተናገሩትን ከስቱዲዮ ይለቁልና በዛ እንጀምር አይሻልም?
እንግባ በሱ።
መንግስት በህገ መንግስቱ የተሰጠውን ስልጣን በአግባቡ በመፈጸም ህግና ስርዓትን በአገሪቱ መረጋገጡን የማረጋገጥ ኃላፊነት በህገ መንግስቱ በአንቀጽ 77 ንዑስ አንቀጽ 9 ስልጣን የተሰጠው ሲሆን፣ ይህም ህገ መንግስታዊ ስርዓቱን ለመጠበቅ፣ ሰላምን ለማስፈንና ተልእኮውን በብቃት ለመፈጸም የሚያግዝ ኮሚሽን መሆኑ። 4.3 ኮሚሽኑ በማንነት እና በአስተዳደር ወሰን ጉዳይ በራሱ የመወሰን ስልጣን ያልተሰጠው መሆኑ። 4.4 ማንነቴ ይታወቅልኝ፣ የአስተዳደር ወሰን ጥያቄና በክልል በዞንና በወረዳ ራሳችንን እናስተዳድር የሚሉ የማያቋርጥ ለረጅም ጊዜ ሲነሱ የነበሩ ጥያቄዎች ጋር በተያያዘ የግጭት መንስኤ የሆኑበትን ምክንያት ሳይንሳዊ በሆነ መንገድ በጥልቀት በማጥናት አማራጭ መፍትሄ ምክር ሀሳቦችን ለሚመለከታቸው አካላት በማቅረብ ችግሮች እንዲፈቱ የራሱን አስተዋጽኦ እንዲያበረክት ታስቦ የተቋቋመ መሆኑ።
እንግዲህ ምህረት፣ አሁን አቶ ተስፋዬ ለምክር ቤቱ አባላት እንደተናገሩት ኮሚሽኑ ሲቋቋም በራሱ የሚወስናቸው ውሳኔዎች እንደሌሉ፣ አማራጭ ሀሳቦችን ለችግሮች መፍትሄ ከማንነት ጥያቄ ጋር፣ ከዞን አስተዳደር፣ ከወረዳ፣ ከማንነት ጥያቄ አዋሳኝ አካባቢ እንትኖች ጋር በተነሳ ከወሰን ጉዳዮች ጋር በተያያዘ ለሚነሱ ጥያቄዎች ውሳኔ ማስቀመጥ የማይችል ኮሚሽን ነው።
ከወሰን ጉዳዮች ጋር የተያያዙ
መፍትሄ አቅጣጫዎች በሳይንሳዊ መንገድ ጥናትና ምርምር ተደርጎባቸው ለሚመለከተው አካል የማቅረብ ትኩረት እንዳለው ነው የጠቆሙት።
የዚህ መነሻ ሀሳቡም በሀገሪቱ የወሰንና የማንነት ጥያቄዎች መበራከታቸውና እነኚህ የወሰንና ጥያቄዎች ደግሞ በአግባቡ በጊዜው ምላሽ ባለማግኘታቸው የሰላም ሁኔታው ይታወካል፣ ህብረተሰቡ ልማትም ላይ ተጽዕኖ ይፈጥራል። ስለዚህ ይሄ ኮሚሽን አጣርቶ ሳይንሳዊ የሆነ ጥናቶችን ካካሄደ በኋላ ምክረ ሀሳብ ነው የሚያቀርበው። እሳቸው እንዳሉት የመወሰን ስልጣኑ ደግሞ የፌዴሬሽን ምክር ቤትና ከዛ በኋላ የጠቅላይ ሚኒስትሩ ውሳኔ ይሆናል ማለት ነው። በዚህ ምክር ቤት እንግዲህ በርካታ ተቃውሞዎች ተሰምተዋል።
አዎ፣ በነጻነት የተነጋገሩ ንግግሮች ነበሩ፣ ሀሳባቸውን በነጻነት የገለጹበት። እሺ፣ አይተን
አዎ፣ እነኚህ የተቃውሞ ሀሳቦችም የምክር ቤቱ አባላቱ የተቃወሙበት ነጥቦች ኮሚሽኑ ህገ መንግስታዊ መሰረት የለውም፣ ይሄንን ኮሚሽን ማቋቋም ለምን አስፈለገ? እንደገና ደግሞ የክልሎችና የፌዴሬሽን ምክር ቤቶችን ስልጣን የሚጋፋ ስለሆነ እነኚህ ጉዳዮች በዋናነት የፌዴሬሽን ምክር ቤት መፍታት የሚችላቸው ጉዳዮች ስለሆኑ ይህንን ኮሚሽን መቋቋም ለምን አስፈለገ የሚል ተነስቶ ነበር።
አዎ፣ ከተወሰኑ ሀሳቦች መካከል የመጀመሪያ ውስኖቹን አይተን ብንመለስስ?
አዎ፣ ተከታትለን እንመለስ።
የማንነት ጥያቄ እንዴት እንደሚመለስ በህገ መንግስቱ ተቀምጧል። ህዝቦች ማንነታቸው ራሳቸው እንደሚወስኑ፣ አብዛኞቹ የማንነት ጥያቄዎች ተመልሰው እንደቆዩ፣ የቀሩት ካሉት ደግሞ procedure አለ። ራሳቸው ይጠይቃሉ። በክልሎች ደረጃም ያልቃለ። ክልሎች ካልመለሱት ደግሞ በፌዴሬሽን ምክር ቤት ጣልቃ ገብነት እንዲመለስ የሚያደርግ አለ። ወሰኖቹም እነዚህ ማንነቶች መሰረት አድርገው የሚከናወኑ ወሰኖች ናቸው ያሉት። የአስተዳደር የራስ አስተዳደራቸው ራሳቸው ናቸው የሚያቋቁሙት። ህገ መንግስቱ የህዝቦች የብሔር ብሔረሰቦችና ህዝቦች ስልጣን የሰጠ ነው። ይህንን ነገር የሚገፍ ነው። አንቀጾቹ እነዚህ ናቸው የተነኩት። ስለዚህ ይሄ አዋጅ መሰረታዊ ዝንፈት አለው፣ መሰረታዊ ችግር አለው። ከህገ መንግስቱ ጋር ሙሉ በሙሉ ይጋጫል የሚል አቋም አለኝ።
የውሳኔ መስጠቱም የማጥናቱም ለክልሎችና ለፌዴሬሽን ምክር ቤት ነው ህገ መንግስት የሰጠው። ህገ መንግስት ለሁለቱ አካላት መብት ከሰጣቸው አሁን ይህን ኮሚሽን ማቋቋም ምን አስፈለገ ነው። ይህ ኮሚሽን እንዲቋቋም ለእኔ ምንም አሳማኝ የሆነ ምክንያት የለብኝም። በእርግጥ ለእኔ የገባኝ ነገር አዋጁ የሚያስቀምጠው ያጠናል እንጂ ውሳኔ አይሰጥም። ውሳኔ የማይሰጥ ኮሚሽን ለምን ማቋቋም አስፈለገ?
ማንነት የሚነሳው በክልል ውስጥ ነው። የክልል ስልጣን ነው። ሌላ መጥቶ ይሄ አለህና አጥናልኝ አላለው። አጥናልኝ ቸግሮኛል አላለም ብሎ ከሆነ ትክክል ነው። አጥናልኝና እኔ አቅም ስላነሰኝ አጥናልኝና ለውሳኔ እንዲያመች አምጣልኝ ማለት አላለም።
እነኚህ ያነሷቸው ሀሳቦች የኮሚሽኑ መቋቋም አስፈላጊነቱን ያላመኑበት፣ እንደገና ደግሞ ለምንድን ነው የስልጣን የፌዴሬሽን ምክር ቤትና የክልሎችን ስልጣን ስለሚጋፋ ለምን አስፈለገ? ፌዴሬሽን ምክር ቤት እስካሁን ጥያቄዎች ሲነሱ ነበረ። እነኝህን ጥያቄዎች ደግሞ እየፈታ እያስተናገደ መጥተዋል። ስለዚህ ለምን ያስፈለገ ነው የሚሉት። ሌላው ደግሞ ህዝቡ የማንነትና የወሰን ጥያቄ እምብዛም እያነሳ አይደለም፣ ቸግሮኛል መቻለ ነው።
በዛ ላይ ደግሞ ኮሚሽኑ ውሳኔ መስጠት የማይችል ከሆነ ሀሳብ ብቻ ማቅረብ የሚችል፣ እነዚህን ችግሮችን የሚያጠናና ሀሳብ ብቻ ማቅረብ የሚችል ውሳኔ መስጠት የማይችል ከሆነ ለምን አስፈለገ መቋቋሙ? ለምን አስፈለገ? በነበረው ሁኔታ በፌዴሬሽን ምክር ቤት በሚመለከታቸው አካላት ለምን አይኬድም እንደመጀመሪያው የሚል ሀሳብ ነው ተቃውሞ ሲነሳ የነበረው ከዛው መካከል አንዱ።
አዎ፣ እውነት የማንነትና የወሰን ጥያቄ የለም ወይ የሚለውን በኋላ በስልክ ቀደም ብለን ወደ ስቱዲዮ ከመግባታችን በፊት ያናገርናቸው የህግ ባለሙያ አሉ። እሳቸው የማብራሪያ የሚሰጡበት ይሆናል። እውን ግን በኢትዮጵያ የማንነትና የወሰን ጥያቄዎች የሉም ወይ የሚለው ደግሞ የሌሎቹ የምክር ቤቱ አባላት የመከራከሪያ ሌላ በተቃርኖ ያለው የመከራከሪያ ሀሳብ ነበረ።
ሀሳብ
ሌሎችም ነገር አንስተዋል። ከዛ በተጨማሪ
ተከታትለን ብንመለስ ያነሷቸውን የመከራከሪያ እንትኖች።
እሺ።
አንቀጽ 9 ህገ መንግስቱ የበላይ ይከበር ይላል። አንቀጽ 9 እንዲከበር እኮ ነው አሁን እያደረግን ያለ እንጂ እየጣስን አይደለንም። አንቀጽ 9 እኮ ህገ መንግስት ይከበር ነው የሚለው፣ እንዲከበር እኮ ነው። የዜጎች ማንነትና የአስተዳደር ወሰን በተለይ ደግሞ የዜጎች መሰረታዊ መብት እየተጣሰ ነው። ይህ ማለት ደግሞ ህገ መንግስት እየተከበረ አይደለም። ስለዚህ ይህን ሊያጠና የሚችል ኮሚሽን መቋቋም አለበት ነው እያልን ያለ ነው እንጂ ህገ መንግስትን እየጣስን አይደለንም። አንቀጽ 55 ንዑስ አንቀጽ 7 ማንበብ ተገቢ ነው፣ ሌላውን አንቀጽ ከመጥቀስ። የዜጎች መሰረታዊ መብት ሲጣስ ፓርላማው አደረጃጀትና ህግ እንደሚያወጣ ያስቀምጣል። አንቀጽ 55 ንዑስ አንቀጽ 7፣ አንቀጽ 51 ንዑስ አንቀጽ 15 የፖለቲካ መብቶች ሲጣሱ ህገ መንግስቱ የእኛን የሰጠን ለፌዴሬሽን ቤት ነው የሰጠው። የዜጎች መብት መሰረታዊ መብቶች ሲጣሱ 55 7 ህግና አደረጃጀት መፍጠር አለበት ይላል። ለእኛ ነው የሰጠን። ምንድን ነው የሚጣረስ ትርጉም ስላለው ለፌዴሬሽን ምክር ቤት የሚሰጠው? 81 እና 82 ምንም አይገናኝ አንቀጽ ከመጥቀስ እነዚህን ማንበብ አይሻልም? ትክክል ነው ብዬ አልወስድም። ስለዚህ እኔ የሚታይ የሚመስለኝ የዜጎችን መብት የሚያስከብር አዋጅ እስከሆነ ድረስ መከበር አለበት፣ መጽደቅ አለበት። ይሄ ደግሞ ውሳኔ የሚያቀርብ ነው ለመፍትሄ። ምክንያቱም ለጠቅላይ ሚኒስትሩ የተሰጠው ስልጣን አለ። አደረጃጀትን ፈጥሮ ህግና ስርዓትን ማስከበር አለበት ብሎ የተሰጠው ስልጣን አለ የሚል ሀሳብ አለኝ።
ሰብአዊ መብቶች እየተጣሱ ነው።
አመሰግናለሁ።
በአስቸኳይ አስፈጻሚው ገብቶ እነዚህን ጉዳዮች አጥንቶ መነሻቸው ምንድን ነው? አብሮ የሚኖሩ ማህበረሰቦች ትዳር አብሮ የኖሩት detach እንዲያደርጉ ግፊት እየተደረገ ነው። መነሻው ምንድን ነው? የማንነት ነው። ይካልልኝ መች ነው የተጠየቀው? ረጅም ዓመት ምላሽ አላገኘም ነው። ስለዚህ ምክንያት በሆነው የማንነት ጉዳይ ዜጎች ያለ የቤት ስራቸው ያለ ጥፋታቸው እየሞቱ እየተፈናቀሉ ነው በሀገር ደረጃ ባለበት። እኔ አሁን የሚነሱ ጥያቄዎች በዚህ መንገድ በ resistance የሚያነሱ አካባቢዎች ሰላም ከሆነ that's okay። እኛ ግን በጣም ችግር ውስጥ ነው ያለነው። በእኔ በአንድ ወረዳ በማንነት ጥያቄ 26,400 ሰው አካባቢ አሁን ጫካ ውስጥ ይኖራል። በአንድ ወረዳ የሌለበትን አካባቢ መጥቀስ ነው። አሁን በዚህ ጉዳይ ላይ የማይፈናቀል የማይሞት ህዝብ ያለበት አካባቢ። ስለዚህ ፌዴሬሽን ምክር ቤት ረጅም ዓመታት እነዚህ ጥያቄዎች ሲነሱ የመወሰን መብት እያለው እልባት ግን ከመስጠት ዘገይቷል። ለምን ይሄ ሆነ? ገና ህገ መንግስት ማሻሻያ ድረስ ሄደን ይሄን የምናስተካክል የምናጠናክር ሊሆን ይችላል። Urgent የሆነ ተቋም ግን ትክክለኛ finding ኦቹን አምጥቶ ለእነዚህ ውሳኔ ሰጪ አካላት የሚያቀርብ አካል ለእኛ ያስፈልጋል። ለሰብአዊ መብት ካሰብን፣ ለዜጎች መኖር ካሰብን፣ በህይወት የመኖር መብታቸው እንዲጠበቅ ካሰብን።
ህገ መንግስቱ መቼ ጀምሮ የህጎች ሁሉ የበላይ ሆኖ በሀገራችን ውስጥ መስራት እንዳለበት ደንግጓል። ስለራሱ እንዴት እንደሚሻሻልም procedure ኦችን አስቀምጧል ህገ መንግስቱ። ወደ ኋላ ሄጄ ግን እሰራለሁ አላለም። በህገ መንግስት ሽፋን ወደ ኋላ የተካለሉ ህዝቦች አሉ አሁን የሚጠይቁ። የነዛ ህዝቦች ሁኔታ ይሄ ኮሚሽን ይመረምር ይሆናል ነው ስጋቱ። መመርመርም አለበት። ኮሚሽኑ ያስፈልገናል።
ኮሚሽኑ እንደሚያስፈልግ ነው በተደጋጋሚ በተለይም በሀገሪቱ በተለያዩ አካባቢዎች ከማንነት ጥያቄ ጋር ከአስተዳደር ውስንነት ጥያቄ ጋር በተያያዙ የተለያዩ ጥያቄዎች ይነሳሉ፣ ግጭቶች ይከሰታሉ። በህዝቦች መሀል የህይወት እና የንብረት እንዲሁም የተለያዩ ጉዳቶች ሲደርሱ ይስተዋላል። ይህ ነገር እስከ መጨረሻው ማስቆም ይችላል፣ መፍትሄ ማቅረብ ይችላል ተብሎ ነው ሲነሳ የነበረው እንግዲህ በምክር ቤቱ።
አዎ፣ ከተለያዩ ክልሎች ህዝቡን ወክለው የመጡት እንግዲህ እነኚህ የህዝብ ተወካዮች በተጨባጭ በእነሱ አካባቢ ያለውን ችግር እያነሱ ነበረ። እንደውም አፋጣኝ ምላሽ ሊሰጠን የሚችል ችግሮቹን አጥንቶ መፍትሄ ለሚሰጠው አካል ወይንም ደግሞ ውሳኔ ለሚያስተላልፈው አካል የሚያጠናልን በተጨባጭ ያስፈልገናል እና ይህ ኮሚሽኑ መቋቋም ለእኛ በጣም ወሳኝ ነው ነው የሚሉት። እንደገና ደግሞ የኮሚሽኑ ነፃና ገለልተኛ መሆኑም የምክር ቤቱ አባላት አብዛኛዎቹ ተስፋ የጣሉበት፣ ምክንያቱም እስካሁን ያሉ የፌዴሬሽን ምክር ቤት እነኛን ችግሮች የነበሩትን ችግሮች በሚገባው መጠን በህዝቡ ጥያቄ መጠን መፍታት እንዳልቻለ ነው እየተነሱ የነበሩት እና በዋናነት የተነሳው ነጥብ ህገ መንግስቱን የሚጣረስ አይደለም። በተጨማሪም ደግሞ ያልተፈቱ የማንነትና የወሰን ጉዳዮች አሁንም በኢትዮጵያ ውስጥ አሉ። ስለዚህ ይህ አዲስ የሚቋቋመው ኮሚሽን መፍትሄ ይሰጣል በሚል በብዙ ተስፋ ነው የምክር ቤቱ አባላት።
ከዛም በተጨማሪ ደግሞ ከሁኔታው ካየነው ከምክር ቤቱ ከነበረው ድባብ ሲነሱ ከነበሩ ሀሳቦች ከኮሚሽኑ መቋቋም ጋር በተያያዘ ከዚህ በፊት በኢትዮጵያ ሶማሌና በኦሮሚያ ክልል ተከስቶ አካባቢ ድንበር አካባቢ ላይ ተከስቶ የነበሩ ሁኔታዎች ሁላችንም የምናስታውሰው ነገር ነው። የተከሰተው አደጋ የነበረው ችግር ሁሉ እንዳለ ሆኖ
አዎ፣ በሚሊዮን የሚቆጠሩ ከግማሽ ሚሊዮን በላይ ዜጎች ተፈናቅለው እስከ ዛሬ በመጠለያ ካምፖች ያሉበት በተለያዩ የህዝብ ድጋፍ እየጠበቁ ያሉበት ሁኔታ ነው ያለው።
ስለዚህ ይህ ኮሚሽን ሲቋቋም ድጋሚ በሀገሪቱ ተመሳሳይ አይነት ችግሮች እንዳይፈጠሩ፣ ተመሳሳይ ጥፋቶች እንዳይከሰቱ የመፍትሄ አቅጣጫ የሚያስቀምጥ፣ ችግሮች ከመነሻው ከመጀመሪያው ጀምሮ አጥንቶ በሳይንስና በጥናትና ምርምር የተደገፉ አማራጮችን የሚያስቀምጥ ኮሚሽን እንደሆነ ነው። ችግሮቹ ዳግም እንዳይከሰቱ በሰላማዊ መንገድ መልስ ለመስጠትና አስፈላጊውን የሕዝብ መብትን ለማስከበር የሚሰራ ኮሚሽን እንደሆነ ነው ሁኔታዎች የሚያሳዩት የምክር ቤቱ።
የምክር ቤቱ አባላቱም እንግዲህ ያስፈልገናል ይህ ኮሚሽን ያሉበትም እነኚህ ነጥቦች ናቸው። ከዚህ አንጻር ተመልካቾቻችን የህግ ባለሙያ አናግረን ነበረ። ህገ መንግስቱ ይጣረሳል የሚለውን ሀሳብ
ተነስቷል።
ከምክር ቤቱ አባላት ስለተነሳ የህግ ባለሙያዎች ደግሞ በዚህ ጉዳይ ላይ ምን ይላሉ የሚለውን ስቱዲዮ ከመግባታችን በፊት አቶ ዳንኤል አሰፋ በሀረማያ ዩኒቨርሲቲ የህግ መምህር ናቸው። እሳቸውን አናግረን ነበረ። እስቲ እሱን ደግሞ ተከታትለን እንመለስ።
ህገ መንግስታዊነቱን ጥያቄ በተመለከተ በዋናነት ከተሰጡት ስልጣኖች ወይም ደግሞ ስልጣን የተሰጠበት ጉዳዮች አንጻር ስናየው በመሰረቱ በሶስት ጉዳዮች ላይ ነው ስልጣን የተሰጠው። የመጀመሪያው የአስተዳደር ወሰን፣ የክልሎች አስተዳደር ወሰንን በተመለከተ፣ ሁለተኛ ራስን በራስ የማስተዳደር እና ከማንነት ጋር በተያያዘ ነው። ነገር ግን የኮሚሽኑ ስልጣን ሙሉ ስልጣን ሳይሆን በግልጽ እንደተቀመጠው ከግጭቶችና መንስኤዎቻቸውን በተመለከተ የመተንተን፣ ማለትም ጥናት ሰርቶ የመተንተንና አማራጭ የመፍትሄ ሀሳብ የማቅረብ ስልጣን በኮሚሽኑ የተሰጠው። በጠቅላላው ስናየው ለኮሚሽኑ የተሰጡት ስልጣኖች በግልጽ ህገ መንግስቱ ላይ ለሌላ አካል የተሰጡ ስልጣኖች ናቸው። ማለትም ለፌዴሬሽን ምክር ቤት። የፌዴሬሽን ምክር ቤቱ ዋነኛ ስራዎቹ ራሱ እነዚህ ሶስቱን ጉዳዮች በተመለከተ ነው። ነገር ግን እነዚህን ሶስቱን ጉዳዮች በተመለከተ የፌዴሬሽን ምክር ቤት ስልጣን አለው ሲባል ሙሉ ለሙሉ የፌዴሬሽን ምክር ቤት ብቻ ነው ስልጣን ያለው ማለት አይደለም። ይሄ የፌዴሬሽን ምክር ቤት ስልጣን እንዳለ ሆኖ ጠቅላይ ሚኒስትሩን ጨምሮ ስራ አስፈጻሚ የሚባለው የተወካዮች ምክር ቤት በተመሳሳይ ሁኔታ እነዚሁ ነገሮች ላይ የማስፈጸምን ጉዳይ በተመለከተ ያንን የመንግስት አካል ነው የሚመለከተው። ስራ አስፈጻሚው ስልጣን ምንድን ነው ካልን ህግን የማስከበር ነው። ግጭት ሲከሰት ግጭትን በተመለከተ መንግስት በተለያዩ መንገዶች እነዚህ ነገሮች handle ያደርጋል ወይም ደግሞ address ለማድረግ ይሞክራል። እነሱ ምንድን ናቸው? አንድ ግጭት ሳይፈጠር ግጭትን መከላከል preventive measure የሚባለው፣ ሁለተኛው ግጭትን የመፍታት ነው። ግጭት ሲፈታ ግጭት እንዳይከሰት ማድረግ ካልተቻለ ግጭት መከሰቱ አይቀርም። ግጭት ከተከሰተ በኋላ የመጀመሪያው ህግና ስርዓትን የማክበር ነው ግጭት ሲነሳ። ስለዚህ እነዚህ ስልጣኖች ምንም የፌዴሬሽን ምክር ቤት ቢሆንም የፌዴሬሽን ምክር ቤት የሚያዘው ፖሊስ፣ የሚያዘው መከላከያ የለውም። አስፈጻሚው ነው ይሄንን ነገር የማድረግ ስልጣን ያለው። So ይሄ ኮሚሽን እነዚህን ግጭቶች በተመለከተ ከ House ከፌዴሬሽን ምክር ቤት ባሻገር አዲስ መልኩ ተቋቁሞ ወይም ደግሞ ጎን ለጎን ሊሰራ በሚችል መልኩ ተቋቁሞ ጥናት አቅርቦ ጠቅላይ ሚኒስትሩን ጨምሮ ለፌዴሬሽን ምክር ቤት የውሳኔ ሀሳብ እንዲያደርግ ማድረጉ፣ እንዲያደርግ ማዋቀሩ ከህገ መንግስቱ ጋር በመርህ ደረጃ የሚጋጭ አይደለም። ያንን የምለው ለምንድን ነው? በግልጽ ኮሚሽኑ የተሰጠውን ስልጣን ካየን ምንም ለፌዴሬሽን ምክር ቤት ከተሰጡ ስልጣኖች ጋር የሚመሳሰል ጉዳይ ላይ ወይም አንድ አይነት ጉዳይ ላይ ቢሆንም በግልጽ የተሰጠው ስልጣን ግን ከነዚህ ጋር ነገሮች ጋር ከአስተዳደር ወሰን፣ ራስን በራስ የማስተዳደርና ከማንነት ጋር በተገናኘ የሚነሱ ግጭቶችን እና መንስኤዎቻቸውን በተመለከተ ብቻ ነው። ጥናት የማቅረብም ማነው ጥናት የማድረግም የመተንተን analysis የማድረግ ብሎም እነዛ ላይ ተመርኩዞ የመፍትሄ ሀሳቦችን የማቅረብ። እነዚህ ነገሮች ደግሞ ስናያቸው ሌሎችም የመንግስት አካላቶች ሚና የሚጫወቱበት የመንግስት ስልጣን አካል ነው። ስለዚህ ይሄ ኮሚሽን መዋቀሩ በመርህ ደረጃ ወይም በመሰረቱ ከህገ መንግስቱ ጋር የሚጋጭበት ሁኔታ አይታይም።
አመሰግናለሁ። ሌላው እንደ መከራከሪያ ወይንም ደግሞ ይሄ አዋጅ መጽደቅ የለበትም ወይንም ኮሚሽን መቋቋም የለበትም የሚል የተቃውሞ ሀሳብ ወይንም የመከራከሪያ ሀሳብ ሲያነሱ የነበሩት የወሰንና የማንነት ጥያቄዎች በሀገሪቱ ያን ያህል ጎልተው የወጡ አልነበሩም የሚል ነበር። እንደዛ ማለት ይቻላል?
ኢትዮጵያ ውስጥ የነበሩት የአብዮቶች እንበላቸው፣ የመንግስት ለውጦች እንበላቸው፣ አሁንም ስልጣን ላይ ያለውን ፓርቲ ጨምሮ ከኢትዮጵያ የተማሪዎች ንቅናቄ ጀምሮ የኢትዮጵያን ፖለቲካ ዋና የማታገያ ሀሳብ ወይም ደግሞ መሪ ሀሳብ ሆኖ ሲያገለግል የነበረው የማንነት ጥያቄ ነው። ዛሬ ኢትዮጵያ ውስጥ Almost በዚህ በተለይ በደቡብ ክልል በሚባለው ደቡብ ህዝቦች ብሔር ብሔረሰቦችና ህዝቦች ክልል በሚባል almost ሁሉ majority ብዙሃኖቹ ዞኖች ክልል የመሆን ጥያቄ እያቀረቡ ነው። So እንዴት ነው የማንነትና የወሰን የአስተዳደር ወሰን ጉዳይ issue አይደለም የሚባለው? በተመሳሳይ የአማራ ክልልና ትግራይ ክልል መሀል ያለውን የአስተዳደር ወሰን ጉዳይ ማየት እንችላለን። የወልቃይት ጋር ተያይዞ even እስካሁን ያለውን እዛ አካባቢ የሚደረገው የፖለቲካ እንቅስቃሴ በዋናነት መሪ ሀሳብ ተደርጎ እዛ ጥላ ስር የመሰባሰብ ሂደት የሚስተዋልበት ነው። ከራያ ጋር ተያይዞ እስከ ቅርብ ጊዜ ድረስ አሁንም ጭምር ከዛ ጋር ተያይዞ መንገድ ሁሉ ተዘግቶ ያለበት ከመሀል ሀገርና የሰሜኑ የኢትዮጵያ ክፍል የሚያገናኝ እና ይሄ ሁሉ ነገር ባለበት የጎላ የወሰን ወይም የአስተዳደር ወሰን ራስን በራስ የማስተዳደርና ከማንነት ጋር የተገናኘ ግጭት የለም ማለት ኢትዮጵያ ውስጥ አሁን ያለውን ተጨባጭ ሁኔታ ካለመገንዘብ ወይም ደግሞ ሆን ብሎ ወደ ጎን ከማለት የሚመነጭ ይመስላል።
እናመሰግናለን።
ሰለሞን በዋናነት ሁለት ጉዳዮች ላይ ነው ትኩረት ያደረጉት። በዋናነት ህገ መንግስቱን የሚጣረስ አይደለም። ሁለተኛው ሀሳብ ደግሞ እዚህ ላይ የማንነትና የወሰን ጥያቄዎች ለኢትዮጵያ እንደውም በየጊዜው ለሚነሳው የፖለቲካ ንቅናቄ መነሻ ሀሳብ ነው የሚል ነበር ያነሱት።
አዎ፣ በአጠቃላይ ከህገ መንግስቱ ጋርም የሚጣረስ እንዳልሆነ የውሳኔ ሀሳብ እንዲቀርብ ለሚፈጠሩ ግጭቶች የውሳኔ ሀሳብ ለማቅረብ የችግሩን ዋና ምክንያት መንስኤ፣ ችግሩን ሁኔታ አጠቃላይ አጥንቶ ለሚመለከተው አካል አቅርቦ የውሳኔ ሀሳብ እንዲሰጥበት ውሳኔ እንዲቀርብበት የሚደረግ አካሄድ ነው። ከዛ በተጨማሪም በውስጡ ላይ የተለያዩ የወልቃይትን የምሳሌ የተለያዩ ጉዳይ በሀገሪቱ ያሉትን እንደ ምሳሌ እየጠቃቀሱ ሲናገሩ ነበረ።
ተመልካቾቻችን እንግዲህ ይሄ የውሳኔ ሀሳቡን ተጸድቋል።
አዎ፣ ከምክር ቤቱ በአጠቃላይ በ33 ድምፅ ተቃውሞና በ4 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። ተመልካቾቻችን ለዛሬው የያዝነውን ፕሮግራማችንን አብይ ጉዳይ በዚሁ አጠናቀቅን። ሳምንት በተመሳሳይ ጊዜ በተመሳሳይ ፕሮግራም በተለያየ ርዕስ እስከምንገናኝ ድረስ መልካም ጊዜ።